ከዚህ በፊት እንዴት አድርገን ፌስቡክ ላይ group እንዴት create ማድረግ እንደምንችል አይተናል። እንዴት በቀላሉ የሚለው ማለት ነው። ከፈለጋችሁ description ላይ እና comment ላይ የፌስቡክ group account አከፋፈት እንዴት እንደሆነ ሙሉ ቪዲዮ አለ። ስለዚህ እሱ link ኡን አስቀምጥላችኋለሁ። ዛሬ ደግሞ የምናየው የፌስቡክ group ን እንዴት ነው ማሳደግ የምንችለው የሚለውን ቀላሉ መንገድ አሳያችኋለሁ ማለት ነው። አሁን ለምሳሌ እዚህ ጋር ቻናላችን እንሳቅ 11K ገብቷል። ድሮ የተከፈተ ሰሞን ታውቁታላችሁ ዜሮ ነበረ። 11K ገብቷል። ያ ማለት በጣም ተለፍቶበታል እዚህ ደረጃ ለመድረስ። ነገር ግን በጣም ቀላል በሆነ መንገድ ነው የተለፋው ማለት ነው። እንዴት የሚለውን አብረን ለምሳሌ ይሄ ፌስቡክ group ስለ ኮሜዲያን ነው። Just fun ማድረጊያ group ተብሎ ነው create የተደረገው። በዛውም ደግሞ የዩቱብ ቪዲዮችንን እዚህ ላይ share የምናደርግበት ነው ማለት ነው። እዚህ ጋር እንደምታዩት የኔና የሙለርን share እናደርግበታለን። በቀላሉ ምንድን ነው ያረኩትኝ፣ account ኡ create ከተደረገ በኋላ ፎቶዎችን share ማድረግ እንችላለን። Share ካደረግን በኋላ እዚህ ጋር ከ post ን በኋላ ያንን post ደግሞ ወደ ተለያዩ group ኦች ላይ share ማድረግ ትችላላችሁ። Share in group ትሉታላችሁ። Share button ነክታችሁ ከዛ በኋላ እዚህ ጋር ላሉ group ኦች already እናንተ join ስታደርጉ የተለያዩ group ኦች ላይ join ታደርጋላችሁ። እነዛ group ኦች ላይ በቀላሉ እንዲሰራጭ በቀላሉ እንደዚህ share ትሉና post ትሉታላችሁ። ይሄ post ደግሞ ሌላ group ላይ ይታያል ማለት ነው። ይሄንን post ሌላ group ላይ ሲወጣ የ group ኡንም ስም ይዞ ነው የሚወጣው። ስለዚህ ሰዎች ይልካሉ ማለት ነው። Request ይልካሉ። Request ላይ ደግሞ pending post ም አለ፣ እንዲሁም request አለ። Member request የምንለው አለ። Member request ማለት member ለመሆን፣ አባል ለመሆን ይጠይቋቸዋል እንደምታዩት እዚህ ጋር ማለት ነው። ስለዚህ እንደዚህ ሲጠይቁን approve እናደርጋለን። Approve ስናደርጋቸው አባል ይሆናሉ። Member ኡ እየበዛ ይመጣል ማለት ነው። እንዲሁም ደግሞ ሰዎች post እንዲያደርጉ፣ እዚህ group ላይ post እንዲያደርጉ መፍቀድ አለባችሁ ማለት ነው። እዚህ ጋር ዝም ብለው ከሚ post ቱ እኛ እያየን እነዛን ነገሮች approve ለማድረግ ነው ማለት ነው። ይኸው እዚህ ጋር እንደምታዩት እነዚህን አሁን ከተመቹን approve approve እናደርጋቸዋለን። ይሄ ለምንድን ነው የሚጠቅመው? ብዙ ሰዎች አሉ እንደናንተ መስራት የሚፈልጉ፣ group ኣችሁ ላይ activity ማድረግ የሚፈልጉ፣ መሳተፍ የሚፈልጉ፣ እነሱን መፍቀድ አለባችሁ ማለት ነው። ምክንያቱም እነሱ በ post ቱ ቁጥር ለብዙ ሰው ይደርሳል ማለት ነው። እዚህ ላይ ፎቶም ሆነ ቪዲዮም ቢሆን ችግር የለውም። ፌስቡክ page ሲሆን ግን ቪዲዮ ቢሆን የበለጠ ሰው ጋር ይደርሳል። ስለዚህ በቀላሉ እንደዚህ እያደረግን approve እናደርግላቸዋለን። Approve ስናደርግላቸው የእነሱ post ደግሞ እዚህ ላይ ሲለቀቅ member ኦች በቀላሉ የሚያስቁ ነገሮችን ማግኘት ይችላሉ ማለት ነው። ስለዚህ በጣም በዚህ በቀላል መንገድ ብዙ ተከታይ ማፍራት ትችላላችሁ። እንዲሁም ደግሞ አሁን በቀላሉ ምንድነው ማድረግ የምትችሉት? የእናንተን የፌስቡክ ጓደኞች ይህን group ን like ማለት እንዲከተሉ፣ follow እንዲያደርጉ ማድረግ ትችላላችሁ። እዚች ጋር invite የምትለዋን ነክታችሁ በቀላሉ እዚህ ጋር invite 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 ካረጋችሁ እነዚህ በአጠቃላይ invitation ይደርሳችኋል ማለት ነው። እዚህ ጋር እንደምታዩት አሁን ለምሳሌ እዚህ ጋር ስማቸው የወጣውን invite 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 ማለት ትችላላችሁ። እነዚህ ይደርሳችኋል ማለት ነው። እዚህ group ላይ join አድርጉ፣ ተሳተፉ እንደማለት ነው ማለት ነው። ከላይ የምታዩት link ለእነሱ ነው የሚላክላቸው ማለት ነው። ይሄ link፣ ከላይ የምታዩት link facebook.com/groups ብሎ የሚወጣላው ለእነሱ ይላክላቸዋል። እነሱ ደግሞ እሱን click አድርገው ሲገቡ እናንተን approve ያደርጓቸዋል ማለት ነው። እና በዚህ በቀላሉ መንገድ፣ በእነዚህ በሁለቱ በቀላሉ መንገድ group ኣችሁን ማሳደግ ትችላላችሁ ማለት ነው። ምንም ከባድ አይደለም። Room ኦችን መፍጠር ትችላላችሁ። Room ውስጥ ደግሞ ሰዎች እንዲሳተፉ ማድረግ ትችላላችሁ ማለት ነው። ሌላው በሚቀጥለው ቪዲዮ ይዤላችሁ መጣው የፌስቡክ setting ኦችን ይዤላችሁ እመጣለሁ። ፌስቡክ group ላይ አስፈላጊ የተባሉ setting ኦች አሉ። እነዛ setting ኦች የሚጠቅሟችሁ እንደምታዩት ሰዎች የፈለጉትን ፎቶ ወይም ቪዲዮ እዚህ group ላይ ሲለቁ እናንተ ካልፈቀዳችሁ ፊት ለፊት እንዳይወጣ ማድረግ ትችላላችሁ። Member request ም ዝም ብሎ ማንም approve እንዳያደርግ፣ ለምሳሌ እናንተ ያልፈቀደላችሁለት ሰው ዝም ብሎ join እንዳያደርግ ማድረግ ትችላላችሁ። እንዲሁም ደግሞ ይሄ public group ነው እንሳቅ፣ private ማድረግ ትችላላችሁ። Private ሲሆን ደግሞ እናንተ invite ያደረጋችኋቸው ሰዎች ናቸው የሚመጡት። Search engine ላይ ላይገኝ ይችላል። ስሙን ጽፋችሁ search ስታደርጉት private የሆነ group ኡ አይወጣም። እንሳቅ ብላችሁ አሁን search ብታደርጉ public ስለሆነ ይወጣል። Private ግን ቢሆን፣ group ኡ ድብቅ ቢሆን አይወጣም። ስለዚህ እነዚህ ነገሮች በ part 3 ይዤላችሁ እመጣለሁ ማለት ነው። ከተመቻችሁ like፣ comment፣ share፣ subscribe ማድረጋችሁን አትርሱ። ይመቻችሁ።